በቅድሚያም አርዕስተ ዜና። በዩክሬን የሚገኘው የአውሮፓ ትልቁ የኒውክሌር ጣቢያ በሩሲያ ቁጥጥር ስር ዋለ። ፕሬዚዳንት ፑቲን በዩክሬን እያካሄዱት ያለው ጦርነት በታሰበበት በእቅዳቸው መሰረት እየሄደ መሆኑን ገለጹ። ሩሲያ ዩክሬን ላይ የጀመረችው ወታደራዊ ዘመቻ ተከትሎ በኢትዮጵያ ላይ የሚፈጠር ጫና እንደሚኖር የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ተናግረዋል። ከሀገር ውስጥ ስናይ የኦነግ ሊቀመንበር በቤታቸው የቁም እስረኛ እንደተደረጉ የሚያሳይ አንዳንድ ነገሮችን እናያለን። ኢዜማ ኦነግ ሸኔ ከተራ እስከ ከፍተኛ የመንግስት ባለስልጣናት የዘለቀ ሰርጎ ገብ አደረጃጀት ያለው ነው ሲል ወቀሰ። የአማራ ብልጽግና ፓርቲ በብድር ስም ገንዘብ የወሰዱ አመራሮችን ከኃላፊነት አነሳ። ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ ኢትዮጵያውያን እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ። ይህ የእኛ ቤት ሚዲያ ቲዩብ ነው። ታዲያ ቻናላችንን subscribe ያላረጋችሁ ወገኖቻችን subscribe እንድታደርጉ፣ የቻናላችን ቤተሰቦች የሆናችሁ like ና share ማድረጋችሁን እንዳትረሱ እያልን ወደ ዛሬው ትኩስና አዳዲስ መረጃዎች እንገባለን። አብራችሁን ቆዩ። የአውሮፓ ትልቁ የኒውክሌር ጣቢያ በሩሲያ ኃይሎች ቁጥጥር ስር መዋሉን የዩክሬን የክልል ባለስልጣናት አስታወቁ። የሩሲያ ጦር ዛፖሪዢያ በመባል የሚጠራውን ይህንን የኒውክሌር ማብላያ ጣቢያ መቆጣጠራቸውን ዓለም አቀፍ መገናኛ ብዙሃን እየዘገቡ ነው። ጣቢያው ከዓለም ትላልቁ የኒውክሌር ማብላያ ጣቢያዎች አንዱ ሲሆን ከአውሮፓ ደግሞ ትልቁ እንደሆነ ተገልጿል። ይህ የኒውክሌር ማብላያ ጣቢያ በደቡብ ምስራቅ ዩክሬን ኢነርሆዳር ከተማ አቅራቢያ የሚገኝ ነው ተብሏል። ዛፖርዢያ የሚባለው የኒውክሌር ጣቢያ በሩሲያ ኃይሎች ከመያዙ አስቀድሞ ቸርኖብል የተባለውና በሰሜን ዩክሬን የሚገኘው የኒውክሌር ጣቢያም በሩሲያ ቁጥጥር ስር ውሎ ነበር። በዩክሬን ያለው ጦራችን በተቀመጠለት የጊዜ ሰሌዳ መሰረት ተልእኮውን በሚገባ እየፈጸመ ነው። በዩክሬን መስራት ያለብንን ስራዎች ሁሉ እያከናወንን ነው ብለዋል ፕሬዚዳንት ፑቲን። የምዕራባውያንን አገራት በሩሲያ ጦር ላይ የሚነሱ ዜናዎች ሁሉ መሰረት የሌላቸው ተራ ፕሮፓጋንዳዎች ናቸው ያሉት ፕሬዚዳንት የዩክሬን ጦር ስደተኞችና ንጹሐን ዜጎች እንደ መያዣ እየተጠቀመ መሆኑንም አክለዋል። በተያያዘ ዜና የሩሲያ ፕሬዚዳንት ቭላዲሚር ፑቲን ከፈረንሳዩ አቻቸው ኢማኑኤል ማክሮን ጋር በነበራቸው የስልክ ንግግር ሞስኮ ዩክሬን ውስጥ በምታካሂደው ዘመቻ ያቀደችውን ታሳካለች ብለዋል። ፑቲን አስተዳደራቸው የኪየቭን ወታደራዊ እንቅስቃሴ በማስቆም ለሩሲያ ደህንነት ወታደራዊ ስጋት እንድትሆን እናደርጋለን ስለማለታቸው የሩሲያ መንግስት አስታውቋል። ሩሲያ ዩክሬን ላይ የጀመረችው ወታደራዊ ዘመቻ ተከትሎ በኢትዮጵያ ላይ የሚፈጠር ጫና እንደሚኖር የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ተናግረዋል። ዶክተር ኢዮብ ለፋና ብሮድካስት በሰጡት መግለጫ ሩሲያና ዩክሬን የንግድ አጋሮቻችን እንደመሆናቸው የሚፈጠር ጫና ይኖራል ብለዋል። ያም ሆኖ ግን ከአገሪቱ በብዛት ኢትዮጵያ የምታስገባው ስንዴ ለዚህ ዓመት የሚበቃ ቀድሞ በመገዛቱ ተጽዕኖ ፈጥኖ ላይደርስብን ይችላል ሲሉ ሚኒስትር ዴኤታው አስረድተዋል። ብሔራዊ ምርጫ ቦርድ የኦነግ ሊቀመንበር ዳውድ ኢብሳ ከመጋቢት 24 2013 ዓ.ም ጀምሮ የመንግስት ጸጥታ ኃይሎች የቤት ውስጥ የቁም እስረኛ እንዳደረጋቸው ማረጋገጡን በማህበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል። ቦርዱ ለፌዴራል ፖሊስ ኮሚሽንና ለብሔራዊ መረጃና ደህንነት በጻፈው ደብዳቤ ሁለት ተቋማት ከሕግ ውጪ በዳውድ መኖሪያ ቤት የመደቧቸውን ጸጥታ ኃይሎች በአስቸኳይ እንዲያነሱ እና በግለሰቡ ላይ የጣሉትን ሕጋዊነት የሌለው የቁም እስር በአስቸኳይ በማንሳት ግለሰቡ የመንቀሳቀስ መብታቸው ሙሉ በሙሉ መከበሩ ለቦርዱ እንዲያሳውቁ አሳስበዋል። የቦርዱ አጣሪ ቡድን በዳውድ መኖሪያ ቤት ባደረገው ማጣራት የዳውድ መኖሪያ ቤት ሲቪል በለበሱ የመንግስት ጸጥታ ኃይሎች እንደሚጠበቅ፣ ቡድኑ ዳውድን ለማነጋገር ከበላይ አካል ፍቃድ እንዲያወጣ እንደተጠየቀ እና ወደ ዳውድ መኖሪያ ቤት ዘልቆ ለመግባት በቡድኑ ላይ ጥብቅ ፍተሻ እንደተደረገበት ቦርዱ በደብዳቤው አብራርቷል። ቦርዱ አጣሪ ቡድን ልኮ በጉዳዩ ላይ ማጣራት ያደረገው ዳውድ ቁም እስር ላይ ስለመሆናቸው አቤቱታ ከደረሰው በኋላ እንደሆነ ገልጧል። ዳውድ ካሁን ቀደም ለአንደኛው መገናኛ ብዙሃን በሰጣቸው ቃለ ምልልሶች በኦነግ አመራሮች መካከል ከተፈጠረ የስልጣን ሽኩቻ ጋር በተያያዘ መንግስት የቤት ውስጥ የቁም እስረኛ እንዳደረጋቸው መናገራቸው ይታወሳል። ኢዜማ ኦነግ ሸኔ ከተራ እስከ ከፍተኛ የመንግስት ባለስልጣናት የዘለቀ ሰርጎ ገብ አደረጃጀት ያለው ነው ሲል ወቀሰ። ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው ሸኔ ከፍተኛ ቁጥጥር ስር ያለው ታጣቂ ከ4 እስከ 6 ወራት ባለው ጊዜ ውስጥ እንደሚያስመርቅ ፓርቲው አሳውቋል። ቡድኑ በጉሊሶ ወረዳ ጋዋ ቃንቃ በተሰኘ ስፍራ ማዘዣውን በማድረግ ከልካይ ሳይኖረው ሽብር እየፈጸመ ነው ተብሏል። የቡድኑ አደረጃጀት ውስብስብና እስከ ከፍተኛ የመንግስት ባለስልጣናት የተለጠጠ የሰርጎ ገብ አደረጃጀት እንዳለውም ተውስቷል። በሸኔ በተለያዩ አካባቢዎች ታጣቂዎችን እንደሚያሰለጥን ያስታወሰው ኢዜማ በኬንያ ያለውን የሶሎሎ ማሰልጠኛንም ስም ጠቅሷል። በመንግስት መዋቅር ውስጥ 1 ለ5 አደረጃጀት ድረስ ቡድኑ እንደሚገባና በጫካ ላለው ተዋጊ ኃይል ጭምር ሚስጥራዊ መረጃዎችን አሳልፎ እስከ መስጠት የሚደርስ ተግባር እንደሚፈጽም በመድረኩ ላይ ተንጸባርቋል። ህወሓት የሽብር ቡድን በአፋር እያደረሰ ያለውን ጥፋትንና የአፋር ህዝብ ጩኸትም መንግስት ጆሮ ዳባ ማለትን መርጧል ብለዋል ፓርቲው። የአማራ ብልጽግና በሙስና ተሳትፏል የተባሉ አመራሮችን አገደ። የፓርቲው አባል አቶ ጸጋ አረጌ የብልጽግና አመራሮች ላይ ያነሱትን የገንዘብ ምዝበራ ክስ ተከትሎ የተለያዩ ሀሳቦች ሲሰነዘሩ ቢቆዩም ጉዳዩን የመከረበት የአማራ ብልጽግና ችግሩ እውነት ሆኖ ስላገኘው በአመራሮች ላይ እርምጃ ወስደዋል። እርምጃው ገንዘቡን የወሰዱ አመራሮች በድርጅቱ ጉባኤ እንዳይሳተፉ፣ የወሰዱትንም ገንዘብ ከነወለዱ እንዲከፍሉና ከስራ እንዲታገዱ ወስኗል። ፓርቲው አመራሮቹ ከዛሬ ጀምሮ ከያዙት የመንግስትና የፓርቲ ኃላፊነት እንዲነሱ መደረጉን አስታውቋል። ከፋይናንስ ተቋማት ጋር በመዋዋል ከተቀማጭ ገንዘቡ ለአመራርና ሰራተኞችም የረጅም ጊዜ ብድር የመስጠት አሰራር ስርዓት እንደነበረ ያስታወቀው ፓርቲው አሰራሩ ከሕግ ደንቡ የሚቃረን ሆኖ ማግኘቱን አስታውቋል። በመሆኑም በብድርም ስም የወጣ የፓርቲው ገንዘብ ያለምንም ቅድመ ሁኔታ ከነወለዱ ታስቦ ተመላሽ እንዲደረግ፣ ዝርዝር ሁኔታውም ተጣርቶ የመጨረሻ ውሳኔ እስከሚሰጥ ድረስ በብድርም ስም ገንዘብ የወሰዱ አመራርና ሰራተኞችም ከያዙት የመንግስት የፓርቲ ኃላፊነት ከዛሬ የካቲት 25 ቀን 2014 ዓ.ም ጀምሮ እንዲነሱ መደረጉን ከደቂቃዎች በፊት ባወጣው መግለጫ አስታውቋል። ለአሰራሩ ተገዢ በመሆን ተፈጻሚ የሚደረጉ ግለሰቦች ካጋጠመው በሕጉ መሰረት ተጠያቂነታቸው የሚከናወን ይሆናልም ነው ፓርቲው በመግለጫው ያለው። ፓርቲው የውሳኔውን ዝርዝር ሁኔታ በውስጥ አሰራሩ መሰረት ለመላ አመራሮቹና አባላቱ በተዋረድ በግልጽ ይፋ እንደሚደረግም አስታውቋል። በድንገት በተነሳ የእሳት አደጋ ምክንያት ወደ 7 ሚሊዮን ብር የሚገመት ንብረት መውደሙ ተገልጿል። በአዲስ አበባ ከተማ ወረዳ 10 ልዩ ቦታው ኮልፌ ፎይታ ገበያ አካባቢ የካቲት 23 ቀን 2014 ዓ.ም ከምሽቱ 4 ሰዓት ከ20 አካባቢ ላይ በተነሳ እሳት 7 ሚሊዮን ብር የተገመተ ንብረት ሲወድም በሁለት የእሳት አደጋ ሰራተኞች ላይ በጭስ መታፈን ጉዳት እንደደረሰባቸው ኢትዮ ኤፍኤም አሰምቷል። የእሳትና አደጋ ስጋት ኮሚሽን 13 የእሳት ማጥፊያ ተሽከርካሪዎች ከ87 የአደጋ ጊዜ ሰራተኞች ጋር በቦታው እንዲደርስ በማድረጉ እሳቱ የከፋ ጉዳት ሳያደርስ መቆጣጠር መቻሉን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለኢትዮ ኤፍኤም ተናግረዋል። እሳቱን መቆጣጠር በመቻሉ 50 ሚሊዮን ብር የተገመተ ንብረት ማዳን ተችሏል ብለዋል። የንግድ ሱቆች በቀላሉ ሊቀጣጠሉ ከሚችሉ ከቆርቆሮና ከእንጨት መሰራታቸውን እንዲሁም የኤሌክትሪክ መስመር ፈጥኖ አለመቋረጡንና የእሳት አደጋ ተሽከርካሪዎች መግቢያ መንገድ አለመኖር ለእሳት አደጋው መባባስ አስተዋጽኦ ማድረጉንም ነግረዋል። ኮልፌ አጠናተራ የሚገኙ የገበያ ማዕከላት ተደጋጋሚ የእሳት አደጋ ከሚያጋጥማቸው የገበያ ማዕከላት አንዱ ነው። በሌላ በኩል የካቲት 21 ቀን የካቲት 21 እና 22 በየካ ክፍለ ከተማ ወረዳ 10 ልዩ ቦታው በተለምዶ ለምለም ጀርባ በሚገኝ ተቆፍሮ ክፍቱን በተተወና ውሃ ባቆረ ጉድጓድ ውስጥ ዕድሜው 32 የተገመተ ግለሰብ ሕይወቱ አልፎ ተገኝቷል። እንዲሁም አዲስ ከተማ ክፍለ ከተማ ወረዳ 13 ልዩ ቦታው ጊዮን ጋዝ ጀርባ በሚገኝ ወንዝ ውስጥ ዕድሜው 35 የሆነ ሰው ሕይወቱ አልፎ መገኘቱንም አቶ ንጋቱ ነግረዋል። የድንገተኛ አደጋ ጠላቂ ዋናተኞችን አስክሬን አውጥቷል። ለተጨማሪ ምርመራ ለፖሊስ አስረክበዋል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ከፑቲን ጋር ከተነጋገሩ በኋላ ከሁሉ የከፋው ነገር እየመጣ ነው ብለዋል። እንደ ማክሮን ገለጻ ፑቲን ዩክሬን የሩሲያን ሁኔታ ካልተቀበለች አገሪቱን በሙሉ ለመቆጣጠር ዓላማ ያለው ጥቃት ለመቀጠል ታላቅ ቁርጠኝነት እንዳላቸው ገልጸዋል። ዜናዎቻችን ይህንን ይመስሉ ነበር። ቅድም እንዳልኩት ቻናሉን subscribe ከማድረግ ወደኋላ እንዳይሉ፣ like ም share ማድረግ እንዳይረሱ ስል በፍቅር እጠይቃችኋለሁ። ሰላም ቆዩልኝ።